በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ መስከረም።
መስከረም 12 የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። ጉባኤ ኤፌሶን የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ቅዱስ ሚካኤል። መስከረም 12 በዚህች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢይ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ንጉሡም ሚስት አግብቶ ምናሴን እስከወለደው ድረስ እንዲሁ ሆነ። ሊቀ መላእክት ቅዱስ ሚካኤል ለንጉሥ ሕዝቅያስ ያደረገለት ተአምር። ከጻድቁ ንጉሥ ከቅዱስ ዳዊት በኋላ በእስራኤል እንደ ሕዝቅያስ ያለ ሌላ ጻድቅ ንጉሥ አልተነሳም። ከሕዝቅያስ በኋላ የተነሱት ሁሉም ጣዖትን አምልከዋል። ለጣዖታቱም የሚሆን መሠዊያ ሰርተዋል። ንጉሥ ሕዝቅያስ በነገሰ ጊዜ ግን ጣዖታትን ሰባብሯቸዋል። የእስራኤል ልጆች ያመልኩት የነበረውን የነሐስ እባብ ቆራርጦታል። እግዚአብሔርንም በማመኑ መንግስቱ እጅግ ሰምሮለታል። እግዚአብሔርም ያሳጣው በጎ ነገር የለም። ሕዝቅያስ በነገሰ በ14ኛው ዘመን የፋርሱ ንጉሥ ሰናክሬም መጥቶ ኢየሩሳሌምን ከበባት። ይህም ሰናክሬም በወቅቱ እንደ እርሱ ያለ ኃይለኛ የለም ነበርና ሁሉም የምድር ነገሥታት ይፈሩትና ይገዙለት ነበር። ሕዝቅያስም ከሰናክሬም ግርማና የጦሩ ብዛት የተነሳ ፈርቶ ኢየሩሳሌምን እንዳያጠፋት ብዙ ወርቅና ብር እጅ መንሻ ቢልክለትም ሰናክሬም ግን እጅ መንሻውን አልቀበልም ብሎ ኢየሩሳሌምን ያጠፋ ዘንድ ተነሳ። ለሕዝቅያስም አምላካችሁ እግዚአብሔር ከኔ እጅ ሊያድናችሁ ከቶ አይችልም የሚል የስድብን ቃል ላከበት። ሁለተኛም በልዑል እግዚአብሔር ላይ የስድብን ቃል ጽፎ ደብዳቤ ላከለት። ሕዝቅያስም ይህንን ሲሰማ ወደ እግዚአብሔር ቤት ገብቶ አለቀሰ። ልብሱንም ቀዶ ማቅ በመልበስ የሰናክሬምን ድፍረትና በኢየሩሳሌምና በሕዝቧ ላይ ሊያደርስ ያሰበውንም ጥፋት ወደ እግዚአብሔር አሳሰበ። ቀጥሎም ሕዝቅያስ ሰናክሬም የተናገረውን ይነግሩት ዘንድ ስለ ሕዝቡም እንዲጸልይ ለነቢዩ ኢሳይያስ መልእክት ላከበት። ነቢዩ ኢሳይያስም ወደ እግዚአብሔር አመለከተ። ከዚህ በኋላ ቅዱስ ሚካኤል ስለ ንጉሡ ለነቢዩ መልእክትን አመጣለት። ነቢዩ ኢሳይያስም የመጣለትን መልስ እንዲህ ብሎ ለሕዝቅያስ ላከለት። ልብህን አጽና፣ አትፍራ። በዓለሙ ሁሉ እንደ እርሱ ያለ ያልተሰማ እጹብ ድንቅ የሆነ ሥራ በሰናክሬም ላይ እግዚአብሔር ይሠራል አለው። ከዚህም በኋላ ሊቀ መላእክት ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ መጥቶ 185,000 የፋርስ ሰራዊቶች በአንድ ሌሊት ገደላቸው። ሁለተኛ ነገሥት ምዕራፍ 17 ቁጥር 19። የለኪሶ ሰዎችም ሲነጋ በተነሱ ጊዜ ምድሪቱን በሬሳ ተሞልታ ስላገኟት በድንጋጤና በፍርሃት ከንጉሡ ጋር ሸሽተው ነነዌ አገር ገቡ። ንጉሡ ሰናክሬምም ወደ አምላኩ ወደ ጣዖቱ ቤት ገብቶ ሲጸልይ የገዛ ልጆቹ በሰይፍ መትተው ገደሉትና ወደ አራራት ኮበለሉ። ሁለተኛ ነገሥት ምዕራፍ 19። ንጉሥ ሕዝቅያስም ከሰናክሬም እጅ ያዳነውን እግዚአብሔርን አመሰገነ። ከዚህ በኋላ ሕዝቅያስ ታሞ ለሞት በደረሰ ጊዜ ነቢዩ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሎሃል አለው። ነገር ግን ሕዝቅያስ አሁንም ልብሱንም ቀዶ ማቅ በመልበስ ጸሎቱን ወደ እግዚአብሔር አቀረበ። በዚህ ጊዜ ነው ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ መጥቶ ነቢዩ ኢሳይያስን ወደ ንጉሡ ሕዝቅያስ ሂዶ በዕድሜው ላይ 15 ዓመት እንደተጨመረለት እንዲነግረው ያዘዘው። መልአኩ እንዳዘዘው ነቢዩ ኢሳይያስ ንጉሥ ሕዝቅያስን እግዚአብሔር የአባትህ የዳዊት አምላክ ጸሎትን ሰማው፣ እንባህንም አየው። እነሆ እኔ አድንሃለሁ፣ በዘመኖችህም 15 ዓመት ጨምሬልሃለሁ፣ ከፋርስ ንጉሥ እጅም አድንሃለሁ። ይቺን አገር ስለ እኔና ስለ ባለሟሌ ዳዊት አጽንቼ እጠብቃታለሁ ብሎሃል ብሎ የተላከውን ነገረው። ከዚህም በኋላ ንጉሥ ሕዝቅያስ የእግዚአብሔር ኃይል ስላደረበት የምድር ነገሥታት ሁሉ ፈርተውት እየተገዙለት እጅ መንሻን ያገቡለት ጀመር። ንጉሡም ዕድሜው ከተጨመረለት በኋላ ሚስት አግብቶ ምናሴን እስኪወልድ ድረስ ቆየ። በመንበረ መንግስቱም 29 ዓመት ነግሶ ከኖረ በኋላ እግዚአብሔርን አገልግሎ በሰላም አረፈ። ጉባኤ ኤፌሶን። በዚህችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆቹ ጉባኤ ሦስተኛ ነው። ስብሰባቸውም የተደረገው የታላቁ ቴዎዶሲዮስ ልጅ አርቃዲዮስ የወለደው ታናሹ ቴዎዶሲዮስ በነገሰ በ20 ዓመት ነው። የስብሰባቸው ምክንያት የቁስጥንጥንያ ሊቀ ጳጳሳት በሆነ በንስጥሮስ ነው። እርሱ ስቶ እንዲህ ብሏልና እመቤታችን ድንግል ማርያም አምላክን በሥጋ አልወለደችውም፣ ለእርሷ ሩቅ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረበት፣ ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ይህንንም አለ። ስለዚህም ክርስቶስ ሁለት ጠባይ ሁለት ባህሪ ያሉት የተረገመ ከሃዲ የንስጥሮስ የከፋች ሃይማኖቱ ይህች ናት። ስለ እርሱም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ፣ እንዲህ የሚል እግዚአብሔር ካንቺ ጋር ነው፣ ካንቺ የሚወለደው ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢት ከተናገረው ከኢሳይያስ ቃል፣ ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድሪያ ሊቀ ጳጳሳት ቅዱስ ቄርሎስ ገሰጸው፣ መከረው። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮቱና የትስብእቱ ባሕርያት በመዋሃድ አንድ ከሆኑ በኋላ አይለያዩም፣ አንድ ባሕሪ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባሕሪ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱ ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛውም ግብጽ ሄዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖቱን አጸኗት። በዚህም ጉባኤ ውስጥ እንዲህ ብሎ ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነውን የእግዚአብሔርን አካላዊ ቃል በሥጋ ወለደችው። ከዚህም በኋላ ሥርዓትን ሰርተው ሕግንም ደንግገው በእጆቻቸው ጽፈው ለምእመናን ሰጡ። እኛም የሕይወትንና የድህነትን መንገድ ይመራን ዘንድ እግዚአብሔርን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ለእግዚአብሔር ምስጋና ይሁን። እኛንም በከበረ መልአክ በቅዱስ ሚካኤል እንዲሁም በከበሩ ቅዱሳን አማላጅነት ይማረን ለዘላለሙ አሜን።